ትናገራላችሁ። በሌላው ሰንበትም ወደ ምኩራብ ገብቶ አስተማረ። በዚያም ቀኝ እጁ የሰለለች ሰው ነበር። ጻፎችና ፈሪሳውያንም መክሰሻ ያገኙበት በሰንበት ይፈውስ እንደሆነ ይጠባበቁት ነበር። እርሱ ግን ሐሳባቸውን አውቆ እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። ተነስቶም ቆመ። ኢየሱስም እጠይቃችኋለሁ፣ በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ? ነፍስ ማዳን ወይስ መግደል አላቸው። ሁላቸውንም ዙሪያቸውን አይቶ ሰውየውን ና እጅህን ዘርጋ አለው። እርሱም እጁን ዘረጋ፣ እጁም እንደ ሁለተኛይቱ ሆነች፣ ዳነች። ማን አዳነ? ክብር ምስጋና ይግባው። እግዚአብሔር የተመሰገነ ይሁን። ተቀመጡና ይሄንን እስቲ እንተንት ነው። ምንድን ነው እዚህ ውስጥ ያለው? በመጀመሪያ የት ነው የተሰበሰቡት? ምኩራብ። ምኩራብ የጸሎት ቤት ነው። መቅደስ አንድ ብቻ ነው ያላቸው እስራኤል። ምኩራብ ግን በሁሉም አለ። ለምሳሌ በአገራችን ስንት መንበረ ፓትርያርክ ነው? አንድ። ለዚህ ነው አይቀየርም፣ አይለወጥ። አሜሪካ ስደተኛ ሲኖዶስ መጥቶ መንበረ ፓትርያርክ አይችልም። ነገ የነከሌ ተብሎ አይቻልም። በፊትም አይቻልም፣ አሁንም አይቻልም። ለዚህ ነው ህጉ ነው። ብዙ ሰው ግን ከፖለቲካው አስተሳሰብ ጋርና ከተለያየ ጊዜያዊ ሁኔታ ጋር ስለሚሄድ ካህናቱም የራሳቸው መንገድ ስለሚፈልጉ ስህተት ላይ አንድ መንበረ ፓትርያርክ ብቻ ነው። በእስራኤል ታሪክ ውስጥ አንድ መቅደስ ብቻ ነው። ምኩራብ ግን አለ። አጥቢያ ቤተክርስቲያናት አሉ። ሀገረ ስብከት ይኖራል። የተለያየ ክፍልፋይ ይኖራል። ወደ ምኩራብ አሁን ነገሩ ያለን ትምህርታችን የአንድ ሰው የመዳን ጉዳይ ነው። ምኩራብ ውስጥ ገብቶ ማስተማር ጀመረ ኢየሱስ ክርስቶስ። እኔና እናንተን የሚያስተምረን ሚስጥሩን ይግለጽልን፣ በልባችን ይጻፍልን። ምኩራብ ውስጥ ሰው ተሰበሰበ እንደናንተ። አሁን የተሰበሰቡ ውስጥ ምን እንዳለ፣ ማጤነኛ ነው፣ ማህመም አለበት፣ ዛሬ ማደከመው፣ ማብርቱ ሆነ፣ ይሄን በጠዋት የራበው ሰው ይሆናል፣ ማራበው፣ ማጠማው፣ ማቆ ነገር የለም። እግዚአብሔር ግን ሁሉን ነገር ያውቃል። ብቻ ሰዎች ተሰበሰቡ። አሁን ግን ሁሉም የተሰበሰቡት ምን ሊያደርጉ ነው? ትምህርት ሊማሩ። አስተማሪው ኢየሱስ ነው። ሰው ተሰበሰበ። እዛ ሰው መሃል አንድ እጁ ሽባ የሆነች ሰው አለ። ይሄን ሰውዬ ጉባኤ ውስጥ ሲያገኙት ትምህርቱ የተሰጠበት ቀን ምን ቀን ነው? ሰኞ። ሰንበት የትኛዋ ሰንበት? ቀዳሚት ሰንበት። ቀዳሚት ሰንበት። ቀዳሚት ሰንበት የስጋ እረፍት፣ ሰንበት እሁድ ወይም ሰንበት ክርስቲያን የነፍስ እረፍት። ሁለቱን የምታከብር በዓለም ላይ አንዲት ሀገር ብቻ ነች፣ ኢትዮጵያ ብቻ ነች። ሌላ ሀገር አያከብርም። ወይ ቅዳሜ ይላል ወይ እሁድ ይላል። ምኩራብ ውስጥ ነው። ሰው ተሰበሰበ ሊማር። ጸሐፍትና ፈሪሳውያን አሉ። ልብ በሉ፣ ከተማሪዎች ውስጥ ጸሐፍት ፈሪሳውያን አሉ። ጸሐፍት ፈሪሳውያን ማለት ደግሞ ሕጉን እናውቃለን የተማርን የሚሉ፣ ጸሐፍት ማለት ጸሐፊዎች ናቸው። ሕጉን እናውቃለን የሚሉ ሰዎች ናቸው። ሕጉ ደግሞ መንፈሳዊ ሕግም አለ፣ ሕግ መንፈሳዊም አለ፣ ሕግ ስጋዊም አለ። ይሄን በአንድ ላይ ነው የሚመሩት ጸሐፍት። ፈሪሳውያንም ተሰብስበዋል፣ እነሱ አሉ። ክርስቶስ እያስተማረ ነው። አንድ ልጅ አንድ ሰው እጁ ሽባ ናት። አዩትና አውቀው ገፍተው ወደፊት አመጡት። እነሱ የፈለጉት ክርስቶስን በሰንበት ቀን ሊፈውስ ነው ላይፈውስ ነው ብለው ለመክሰስ ነው። ቅድም ወንጌሉ እንደሰማነው ተመልከቱ። እንደገና ነባለሁ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። ሰንበት ቀን ወደ ምኩራብ ገብቶ አስተማረ። በዚያ ቀኝ እጁ የሰለለች ሰው ነበር። እጁም ደግሞ ታውቃለች። የትኛው እጁ? ቀኝ እጁ። ያ ጸሐፍት ፈሪሳውያን ተሰብስበዋል። ቁጥር 7 ሉቃስ 6 ጻፎች ፈሪሳውያን መክሰሻ ሊያገኙበት በሰንበት ይፈውስ እንደሆነ እነዚህን ሰዎች ጸሐፍት ፈሪሳውያን፣ ሰውየው እጁ ሽባ ነው። ያው ቀኝ እጁ የሚበላበት የሚሰራበት ህመምተኛ ነው። ቀኑ ቅዳሜ ነው። የሰንበት ሕግ ራሱ አልገባቸውም። ስለዚህ ሰውየው መጥቷል፣ እዛ እነሱ ከበዋል። ኢየሱስ እያስተማረ ነው። ከዛ በልባቸው የሚያስቡትን ይፈውሰው ይሆን አይፈውሰው ይሆን? አሁን እናንተ በልባቸው እንዳሰባችሁ ነው ያለቀ። ክርስቶስ ግን ያውቃል። የሁሉንም ሰው ማንም ይላል ዮሐንስ ወንጌል ላይ፣ ማንም ስለ ሰው እንዲህ ነው ብሎ ሊነግረው አያስፈልገውም ይላል። ሁሉን የሚያውቅ ነው ይላል። ሁሉን የሚያውቅ መድኃኒዓለም ክብርና ምስጋና ይግባው። የኔና የእናንተን ችግር እንዲህ ይወቅልንና መፍትሄ ይስጠልን። ይፈውሳል አይፈውስም ብለው መጠበቅ ጀመሩ። ይሄን እዛ ውስጥ ደግሞ እንደው በፈወሰው የሚሉ ሰዎች አሉ። እንደው ይሄንን እንደው በልቶ እንዲያድር እንደው ተመልከቱ፣ ቀኝ እጅ የሌለው ሰው የዛን ጊዜ መንገድ ላይ ነው ቁጭ ብሎ የኔ ቢጤ ነው ሊሰራ አይችልም። እንደው በፈወሰው ብለው የሚማጸኑ ሰዎች አሉ። እስቲ ይፈውሰው ይሆን አይፈውሰው ይሆን? ለመክሰስ ደግሞ የመጡ ሰዎች አሉ። እንዴት አደራችሁ? ለምን መጣችሁ ዛሬ? ለጸሎት። ጸሐፍት ፈሪሳውያን ለጸሎት አልመጡም። ድንገት አንዳንድ ሰዎች አሉ መቅደስ ገብተው አስቀድሰው ማቆዝ ያለው ዳር ዳር ላይ ሄደ ቆመዋል እያወሩ ቅዳሴ ስተሚወጣ ቡና ላይ ታገኛቸዋለህ። Coffee እዛ ልዩ ነው። ዛሬ ንግሱ እኮ ጥሩ ነው። የቤተክርስቲያን እያደገ ነው። አሁን ደግሞ ለመስራት ሌላ እቅድ ተይዟል። እሱ ላይ እንኳን መነጋገር ይኖርብናል። የት ውጭ ህይወቱ ሙሉ እንደዚህ ያለ ሰው አለ። አንዳንዱ የሰራ እየመሰለ የለፋ እየመሰለ አንድ ቀን ገብቶ የማያስቀድስ ሰው አለ። አንድ ቀን ገብቶ የማይምል፣ አንድ ቀን ገብቶ የማይጸልይ ሰው አለ። እዛ ደግሞ ካወራ እናንተ ደግሞ ይሄ ሰውዬ ጎበዝ ነው ብላችሁ ደግሞ አንድ ኮሚቴ ታጩታላችሁ። አንድ ኮሚቴ ውስጥ ይገባል። ከዛ አይተነው አናውቅም። እኛ ራሱ እንግዳ ይሆንብናል። ይሄ ሰውዬ ነበረ እንዴ? ፔንስልቫኒያ ነው ጉድላክ ነው የነበረው ይሄ ሰውዬ ነው እዚህ አዲሱ ቤተክርስቲያን ከገባ ነው። ግራ ይገባናል። እኛ ደግሞ ለምን መጣ? እሑድ ቀን ለምን እንመጣለን? ምን ምክንያት አለ? ስቴዲየም የሚገባ ሰው ምን ሊያደርግ ነው? ጨዋታ ላይ ሌላ የሚያየው ነገር የለም። ስቴዲየም ገብቶ ጨዋታ ማየት ነው። ሌላ ነገር የለም። Redskin እና ካውቦይ ሲጫወት ማየት ነው እንጂ እስቲ ቆይ ያገባ ይሆን አያገባ ይሆን ጉዱን አያለው ዛሬ አይልም። Touchdown ያመጣ ይሆን አይልም። ተደስቶ ይወጣል። የሄደበት ነው። ሰርግ ቤት ሄደ ሰው ያለቅሳል። አሁን ሰርግ ቤት ሄዶ ካለቀሰ እንዴ ምን ሆኗል ሰውዬው? ተነጥቆ ነው እንዴ ሊል ይችላል። ወይ የጸጋዬ እሸቱን ተከለከላሉ ምን ይሆናል? ውቢት የሰርግሽ ለተጠራው ይሆናላ ካለቀሰ ለቅሶ ቤት ሄዶ እስከሳቀ እሱ እንደሱ ነው የሚባለው፣ ሌላ የሚባል የለም። ኢትዮጵያ አዲስ አበባ እኮ ዘመድ የለውም ወደ አማኑኤል የሚወስደው ዘመድ የለውም ይባላል። ለቅሶ ቤት ከሳቀ እንደሱ እኮ ነው። ለምን መጣችሁ? መጀመሪያ ማወቅ አለብን። ለምን ነው ቤተክርስቲያን መጣ? ምን ላደርግ ነው የምመጣው? ለምን ነው የምለፋው? እንቅልፌን አጥቼ ሌሊት የምመጣው ለምንድን ነው? እዚህ ሁሉ ሰዓት የምቆመው ለምንድን ነው? እናንተማ ገብቷችኋል። ሁላችሁም የክርስቶስ ተከታዮች ናችሁ። የእሱ ልጆች ናችሁ። የድንግል ልጆች ናችሁ። ፈውስና ይቅርታ የሚደረግላችሁ ምሕረት ለመለመን የመጣን እኔም እናንተ ምሕረት የሚሰጥ መድኃኒዓለም ክብርና ምስጋና ይግባው። ስሙ የተመሰገነ ይሁንልን። የዚህን ሰው ታሪክ ግን ህዝቡ ተሰብስቦ እያስተማረ ቀኝ እጁ የሰለለች ሽባ ሰው እንደዚህ ሆኖ ታስሮ በግራው እየበላ እንደምንም የኖረ ሰው እዛ ቅዳሜ ነው ዛሬ ህግ ይላል። ቅዳሜ ቀን አትንቀሳቀስ አትላወስ ይላል። ህጉ አልገባቸው። ይፈውሰው ይሆን አይፈውሰው ይሆን? ተመልከቱ። የዚህ ሰውዬ ችግር የማይገባቸው ሰዎች ናቸው። መጀመሪያ የሰው ችግር ይግባል። የራሳችን ችግር የሚገባን የሰውን ችግር ስናቅ ነው። የኔ ብቻ ችግር ካልን አይሆንም። እዚህ ሀገር የተለመደ ነገር አለ ብያቸዋለሁ። የሆነ ነገር happen ሲያደርግ why me, why me, so who, why me ብቻ የሌላውንም ሰው ችግር ትልቁ የዓለም ፈተና ራሱ እሱ ነው። የኢትዮጵያም ችግር እሱ ነው። በቤተ ክርስቲያን ውስጥ ያለ ችግር እሱ ነው። እኔ በእንትን ጊዜ እኔ ፓትርያርክ ነው፣ በነከሌ ጊዜ እኔ ፓትርያርክ ነው። ይሄ ነው ፈተናችን። እኔ ዴል ካርኔጊ የሚባል motivator speaker አለ። የጻፈው መጽሐፍ አለ። ጓደኛና ሰዎችን እንዴት influence ማድረግ ትችላለህ የሚል መጽሐፍ አለው እና እዛ ላይ በዛ እሱ በነበረበት ዘመን የስልክ ጥሪ ጥናት ተደረገ። የስልክ ጥሪ ውስጥ የሚበዛው ቃል የትኛው ይመስላችኋል? አብዛኛው የሚበዛው ቃል I love you ምናምን ቢሆን ጥሩ ነበር። አረ ምን አለበት መውደድ መውደድ ጥሩ ነው አይደል? I love you ጥሩ እኮ ነው አይደል? መውደድ ለአንዳንድ ሰው በሽታ ይሆንበታል። መውደድ ነገሮች በሽታ ይሆንበታል። ጦርነት ይሆንበታል። መውደድ ቦምብ ፍቅር ሲፈነዳ ያለ ወዶ አይደለም ሰውየው ጦርነት ሆኖበት ነው። የዚህም ሀገር አንድ ዘፋኝ አለ፣ ማን እንደሆነ አላውቅም። What's love, don't hurt me baby። እሱም በሽታ ሆኖበታል፣ ፈተና ሆኖበታል። የአንዳንድ ሰው ፍቅር ድብድብ አለ። ኢትዮጵያ ውስጥ አንዴ የተነገረ አለ። እሁድ ጠዋት የሚባል ፕሮግራም ነበር። ከድሬዳዋ አዲስ አበባ እስከሚመጡ ድረስ ይቀጠቅጣታል፣ ድብድብ ያደርጋታል። እሷ ደግሞ ትወደዋለች። እንደውም አንዳንድ ሰዎች ያልታደሉ ሰዎች ባል ካልደበደበ የሚሉ ሁሉ ይድሩ ነበሩ። አሁን እንኳ ተገልብጧል። ሚስት ካልደበደበች ሊሆን ይችላል። Ladies first ይደብድቡ እነሱ መጀመሪያ። ግራ የገባን እኮ ነው። ለምን መጣችሁ? ምሕረት ፍለጋ ለጸሎት እግዚአብሔር ከመጣ እንዳይድን ሰውየው እንዳይድን። አያችሁ ምን አይነት ሰዎች ዓለም ላይ እንዳሉ። እንዳይድን ሰውየው እንዳይፈወስ ለችግረኞች ኢትዮጵያ ውስጥ የተደረገውን ብር በላ ተብሎ አንድ ሰው ሲወራ ሰማሁ። እውነት ይሁን ውሸት እኔ አላውቅም። ኢትዮጵያ ውስጥ ችግር አለብን። ያልበላውን በላ ሊባል ይችላል። ብቻ አንድ የሆነ የጦስ ዶሮ ይፈለግና እሱ ላይ ይደፈደፋል እንጂ ሁሉም በልተዋል። ሳይበሉ አላደሩም። ይበላሉ። እኛም እንበላለን። ምሳ፣ ቁርስ፣ እራት እንበላለን። እንዳይድን የሚፈልጉ ሰዎች ይገርማል። ሀሳባቸውን አወቀ። ከዛ ጥያቄውን ጠየቃቸው። ቅድም እናንተ አንብባችኋል። ሀሳባቸውን አወቀና ና አለው። ና ና ና፣ ያ እጁ ሽባው ሰውዬ ና አለው። እሱ ደስ እያለው መጣ። ምክንያቱም ሊድን ነው። ድህነት ይላክልን፣ ምሕረት ይላክልን። ና እንደው መካከል ቁም አለ። መካከል አቆሙ። አሁን ጉድ ሆነ። ግማሹ ተፈውሶ ላይ እልል ሲል ይጠብቃል። ግማሹ ደግሞ እስቲ ፈውሰው እንደሆነ ያለን ዛሬ ጉድ ነው ይላል። ኢየሱስ ክርስቶስ ሀሳባቸውን አወቀ። በሰንበት በጎ ማድረግ ተፈቅዷል ወይስ ክፉ፣ ማዳን ወይስ መግደል አላቸው። ንገሩኝ እናንተ ምን ነው የተፈቀደው? ቁጥር 9 ላይ ኢየሱስ እጠይቃችኋለሁ አለ፣ እናንተም ትጠይቃላችሁ። ንገሩኝ፣ በሰንበት በጎ ማድረግ ወይስ ክፉ ማድረግ? ምን ማድረግ? በጎ ማድረግ። ምን ነው ዝም ያለ ሰው አለ? እንትን ማስክ ይሆናል አላሰማም። እንደገና ንገሩኝ፣ በጎ ማድረግ ወይስ ክፉ ማድረግ? ጎሽ። ምክንያቱም አንዳንድ ሰው ዛሬ የመጣው መድኃኒዓለም የእሷን አሳየኝ ብሎ ሊሆን ይችላል። የእሱን ነገር አደራ እንደው የሚል ሰው እኮ አለ እኮ። በሀገራችን እኮ አሳየኝ መድኃኒዓለም የዛሬ ወር ድፍት ካደረገው የለህም። እንደዚህ ሰው የለህም፣ በቃ የለህም። መድኃኒዓለም የእሷን ከእሷ እየተነጫነጨ የእሷን ጓደኞች ሲደፋ ቢኖር ራሱ የእግዚአብሔርን ባህሪ አለማወቅ፣ ጠላትን ውደድ እያለ አስተማረ። እኛ አልገባንም ገና ያልገባን ሰዎች እሱ እኮ ነው ትልቁ ችግር። ከልባችን እኮ አልተገናኘንም። የዛች የጦጣ ነገር ነግሬያችሁ የለ? ከአዞ ጋር ጓደኛ የሆነችው ነግሬያችኋለሁ ካልረሳችሁ በስተቀር። አዞና ጦጣ ጓደኛ ሆነ። ከዛ አዞ አንድ ቀን ለእናት ለአባቷ ጦጣ እኮ ጓደኛዬ ነች ብላ ታወራለች። ጦጣ? አዎ ጓደኛሽ ነች። ታዲያ ምን እስከ ዛሬ ሳትነግሪኝ እንዴ? የጦጣ ልብ እኮ የአዞን እድሜ ለማቱሳላ ነው የሚያደርገው። ረጅም እድሜ ነው የጦጣ ልብ እኮ ጠብሰህ ከበላህ ረጅም። ጓደኛዬንማ እንደዚህ አላደርግም፣ ከእኛ ትብስብሻለች ከእናት ከአባትሽ ብለው አሳመኗት። በቃ ይዣት እመጣለሁ አለች።
እሷ ውሃ ዳር ትሆንና ጦጣ ዛፍ ላይ ነች፣ ይጫወታል። ቤታችን ላሳይሽ። የማን ነው? የእናንተ። የት ጋር ነው? ይህንን ባህሩ እንዲህ እናቋረጥና ወደዛ እንደሄደን ውይ ዋና አልችልም አለ እንጂ ብሄድ ደስ ይለኛል። እንዴ እኔ ጀልባ ላይ ቁጭ ብለሽ እኔ እየዋኘሁ ይዤሽ ሄጄ ቤታችን አሳይቼሽ ትመለሻለሽ። እንደሱማ ከሆነ ምን ጨነቀኝ፣ ደስ እያለኝ እንደውም ውሃ ላይ ወጥቼ አላውቅም። አዞ ጀልባ ላይ ቁጭ አለች። አዞ እየቀዘፈች መሄድ ጀመረች። መሀል ባህር ደረሰች። አሁን እንግዲህ እውነቱን ልንገራት ጓደኛዬ ነች አለች። አንዳንድ ጓደኞቻችሁ እንዲህ ናቸው፣ ሊገሏችሁ ሲሉ የሚነግሯችሁ ወይም መቼ አንዳንድ ጓደኛችሁ ደግሞ አታውቁም፣ ሌሊት ላይ ነው የምታውቁት። እንዴ ይሄ ሁሉ የሰራችሁ እሷ ነች ብላችሁ ሌሊት የምትነቁት እንዲህ ሲተበትቡባችሁ ጓደኛ ተብለው እንዲህ ሲጠመዝዙብህ የራስህ ሰዎች ብላቸው። እግዚአብሔር ደጉን ሰው ይስጣችሁ። በሰንበት ክፉ ማድረግ ወይስ ደግ ማድረግ? እናንተ ደግ ማድረግ የተሰጣችሁ ሁሌ ደግ አድርጉ፣ ደግ ይሁንላችሁ። እግዚአብሔር ደግ አድርጉ። እና አንዳንድ ጓደኛ አስቸጋሪ ነው። በይ ልንገርሽ እንግዲህ እስቲ እውነቱን ዛሬ መወስድሽ እኮ እናትና አባቴ የጦጣ ልብ ጠብሰን ከበላን እድሜያችን ረዝማል ብለው አርደንሽ ጠብሰን ልንበላ ነው። አርደንሽ ጠብሰን ውይ አዞ ጉድ ሰራሽ፣ ጉድ ሰራሽ። እንዴ ልቤን እኮ አላመጣሁትም። እና እንመለስ እናምጣው። እሺ አዞ እንደገና ዞራ ዋኝታ ጦጣ ዛፉ ላይ ወጣችን። በይ ነይ፣ ውይ አሁንማ አልሄድም። ምን ነው ልቤን አገኘሁት ነው እኮ። ብዙ ሰው ከልቡ የተጣላው እኮ እርስ በርሱ ከራሱ ጋር የተጣላ ሰው ነው ያለው። እስቲ አስቡት፣ ይሄ ሰውዬ ሽባ ሆኖ እጁ መስራት ሳይችል ገና ለገና በቅዳሜ ቀን ይፈውሷል። ስለ ሕግ የትኛው ሕግ ነው? አሁን ኢትዮጵያ ውስጥ ሕገ መንግስት ሕገ መንግስት ሲሉ ይደንቀኛል። ሕገ መንግስቱ ይከበር፣ ሕገ መንግስቱ ይከበር። የትኛው ሕገ መንግስት? ማን የሰራው ሕገ መንግስት? ማን የጻፈው ሕገ መንግስት? የእግዚአብሔር ሕግ ይጣሳል፣ የሰው ሕግ እናከብራለን ብለን ያው እንኳን አናከብርም። ሕግ እከሌ የመከሰስ መብቱ የተጠበቀ ነው። ሲሾም የሆነች ነገር ተገኘ፣ የመከሰስ መብቱ ተነሳ። ሕግ የሰው ሕግ ይሄ ነው ዓለማችን እያደረገ ያለው። ና አንተ ልጅ ና ቁም፣ ና መሀል ላይ መጣ ሰውዬው፣ ና ልጅ ቁም፣ ንገሩኝ እናንተ ጸሐፍት ፈሪሳውያን፣ ቅዳሜ ነው ዛሬ፣ ሰንበት ናት። በሰንበት የተፈቀደው በጎ ነገር ማድረግ ወይስ ክፉ ነገር ማድረግ? ጸጥ። ሌላው ህዝብ ግን ይመልሳል እንደናንተ ምን ማድረግ? በጎ ማድረግ። መግደል ወይስ ማዳን? ይሄ ሰው መሀል ላይ ቆሟል። መግደል ወይስ ማዳን? ይሄ ሰው ምን ማድረግ ነው? ማዳን። ወዲያው ዘርጋ እጅህን አለ። ግራውን ምንን ዘርጋ? ቀኝን ዘርጋ። ዝርግት አደረገ። ወዲያው እንደ ግራ እጁ ደህና ሆነችለት። ክብርና ምስጋና ለእግዚአብሔር ይድረስ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ኢየሱስ ክርስቶስ ሊጸልይ ሄደ፣ ትቷቸው ሄደ። ይሄ ሰው ተፈወሰ፣ ቤተሰቡ ሁሉ ደስ አለው። እግዚአብሔር ይመስገን። ጸሐፍት ፈሪሳውያን ግን በቃ እንከሰዋለን፣ ምን እናድርግ ተብለው ተነጋገሩ፣ ተማማሉ፣ ክርስቶስን እንገለዋለን ብለው ይላል። ለስም አጠራሩ ክብርና ምስጋና ይግባው። አሁን ወደ ራሳችሁ ሕይወት ነው። ስለ ሰዎች መዳን ደስ የሚላችሁ ናችሁ እናንተ። እግዚአብሔር ሁሉንም ያድንልን፣ የታመሙትን ሁሉ ይፈውስልን፣ የተጨነቁትን ሁሉ ይርዳል። ስለዚህ ለእያንዳንዳችሁ የሚያስብ እግዚአብሔር እንዳለ እወቁ። አንድ ሰው ጠርቶ ና ልጄ፣ እያንዳንዳችሁን ጠርቶ እግዚአብሔር ሊያነጋግራችሁ የታመነ፣ እናንተም ግን ወደ እሱ ስትሄዱ ስትጠጉ፣ ዝም ብሎ እንኳን ሰውየው መጥቷል፣ አጠገቡ ተጠግቶ መጥቷል። ስለዚህ አጠገቡ ስለመጣ ምሕረትና ይቅርታን አድርጎለታል። የእኛ አምላክ ስሙ ለዘላለም የተመሰገነ ነው። ይሄ ሰውዬ ኢትዮጵያን እናርጋት። ይሄ ሰውየው ቀኝ እጁ ምን ሆኗል? ዋና እጁ ሰሎበታል፣ ደክሞበታል። ኢትዮጵያ የቀደመ ክብሯ ደክሟል። እናንተ በጠቅላላ ስለ ኢትዮጵያ ትጨነቃላችሁ። ኢትዮጵያ ምን እንድትሆን? ጤና እንድትሆን፣ ኢትዮጵያ ምን እንድትሆን? ሰላም እንድትሆን፣ ኢትዮጵያ ምን እንድትሆን? የበረከት እንድትሆን፣ ኢትዮጵያ ምን እንድትሆን? ልጆቿ ሁሉ የበረከት እንዲሆኑ እናንተ ትመኛላችሁ። ክፉ ሰዎች ግን ቆመዋል እዛ። ትድን ይሆን አትድን ይሆን? ቆይ በዚህ በኩል ይሄ እናደርጋለን።
ቆይ በዚህ በኩል ይሄን አደርጋለሁ የሚሉ ሰዎች አሉ። አሁን ግን ያዳናት የሚያድናት ይህን ሰው ያዳነው የኔ እናንተ አምላክ እግዚአብሔር ብቻ ነው። ሰዎች አንድ ነገር ነው ማድረግ ያለብን፣ ወደ እሱ መቅረብ አለብን፣ ወደ እሱ መምጣት አለብን። ይሄን ሰው ዘመዶቹም ይዘውት መጥተው ሊሆን ይችላል። ወደ እሱ ከመጣ የኢትዮጵያ ጉዳይ እንደዚህ ሰው ቀኝ እጅ ብርቱ ይሆናል። ኃይል ይነሳል፣ ድካም ይርቃል፣ ብርታት ይመጣል፣ ረሃብ ይርቃል፣ ጸጋ ይቀርባል፣ ቸርነት ይቀርባል፣ እርስ በርስ የመለያየት መንፈስ ይርቃል። እግዚአብሔር ከላይ ይመለከተንና ምንም ጸሐፍት ፈሪሳውያን መጥተው እንቁረጣ፣ እንክፈላ፣ እንለያይ፣ በዘር እናጣለው፣ በጎሳ ቢሉ ይሄ ሰው ታሞ ቆይቷል፣ ኢትዮጵያ አሁን ታማለች። የመዳኛዋ ሰዓት ግን ደግሞ እንደሚመጣ ትልቅ ተስፋ አለን። ኢትዮጵያ ትፈወሳለች፣ ኢትዮጵያ ትድናለች፣ ኢትዮጵያ ትጸናለች፣ ኢትዮጵያ ትቆማለች። ይሄንን ደግሞ ማድረግ የሚችለው ሰው አይደለም፣ መሪዎች አይደሉም፣ የምድር ሕግ አይደለም። እግዚአብሔር እርሱ ሲመለከተን የቀደመ ክብራችንን ሲመልስ ኢትዮጵያ ዓለምን የምትመራበትም ዘመን አላት ተብሎ እንደተነገረ እዛ እንኳን ባንደርስ ዓይናችን እያየ እግዚአብሔር የበረከት አምላክ ታሪክ ይቀይራል። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እዚህ ውስጥ ያለን ሰዎች ሁላችንስ መጠጥ ብንጠጣ ከአቅማችን በላይ እንሰክራለን። ሁላችንም ብንጠጣ አይደለም ችግር የለም። ጠጡላችሁ አይደለም፣ እኔም አልጠጣም። እንድነጋገር ፈልጌ እኔም አልጠጣም። መቅመስ ደግሞ ኃጢአት ነው ማለትም አይደለም፣ አትስከር ነው። ግን ይሄ ሁሉ ሰው አሁን ዝም ብሎ እንደ ወጠጥ እያነሳ ወይ ቢጋት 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 ቢጠጣ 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 ሁሉም ነው ምንድን ነው? ሰካር ማለት ሰካር በምኑ ኃይል መጠጥ እንኳን ሰዎችን እንዲህ እንዲህ ያነጋግራቸዋል፣ ክፉ ሀሳብም እንዲህ ያደርጋቸዋል። እግዚአብሔር ከፈለገ ደግሞ መልካም ወይን ያጠጣና የእኛን መሪዎችንም ሆነ ሕዝቡንም መልካም መጠጥ ያጠጣቸውና አይምሯቸው ውስጥ ክፉ የሆነውን መርዝ ንቅል ያደርግና የሰላም ማድረግ በአንድ ሰከንድ ይችላል እግዚአብሔር። በአንድ ደቂቃ ማድረግ ይችላል እግዚአብሔር። ስለዚህ መለወጥ፣ ልቡናን መለወጥ፣ አይምሮን መለወጥ ይችላል እግዚአብሔር። እጁን ዘርጋ፣ እንደ በፊቱ ትሁን ኢትዮጵያ፣ እንደ በፊቱ ትሁን ማለት አይችልም እግዚአብሔር። እንደ ድሮ ትሁን ማለት አይችልም። እንደ ቀደመ ይሁን ማለት አይችልም። እንደ ክብር ዘመን ማድረግ አይችልም። አይችልም ወይ? ክብር ምስጋና ይግባው። በጤና ጉድለት ያለባችሁ ሰዎች ሁሉ ይሄን እጅ ያዳነ ኢየሱስ ክርስቶስ ከእናንተ ጋር ይሁን። እንደ ደህነኛዋ እጅ ሆነች ይላል። በጎ አድርጉ በጎ ታገኛላችሁ፣ ክፉ ብታደርጉ ግን ክፉ ይገጥማችኋል። ደጉን ያድርግልን። እመቤታችን አትለየን። የመስቀሉ ጥበቃ ከእኔም ከእናንተ ጋር ይሁን። ሰውየው ዳነ፣ እኛም እንድናለን። ሰውየው ዳነ፣ ኢትዮጵያም ትድናለች። ሰውየው ዳነ፣ የታመሙ ሁሉ ይፈወሳሉ። አሜን።